ሁሉም ወጥቶ የመጣበትን ህልውናውን ህይወቱን የሚያጠፋውን አካል የመጣበትን አካል እስከመጣበት ድረስ እሱ ደግሞ ህይወቱን ለመሰዋት ሁሉም አካል መነሳሳት አለበት። ከኔ ጀምሮ እዛ በየአካባቢው ሁሉም ተዘጋጅቶ ራሱን መጠበቅ አለበት።
ወጣቱ አሁን ባለው ሁኔታ ራሱን አደራጅቶ ራሱን እያስተዋወቀ አካባቢውን ጠንክሮ በአንድነት ቢጠብቅ በ group ሆኖ አካባቢውን ቢያስከብር ጥሩ ይመስለኛል።
ሁሉም አንደኛ ሁሉም ባለበት በሚሰራበት መስሪያ ቤት ስራውን በደንብ በአግባቡ መስራት፣ ሁለተኛ ደግሞ በሚሰራበት አካባቢ ያለ የጸጥታ ችግር ካለ ለሚመለከተው አካል ማሳወቅ፣ ከዛ ውጪ በአካባቢውም በሚኖርበትም ቦታ ልክ እንደዛው አሉ የጸጥታ መረጃ የሚቀበሉ የፖሊስ ስልክ ሊሆን ይችላል። እንደዛ ለነዛ መረጃ በመስጠት የሚፈራው የሚጠረጥረው ችግር አለ ብሎ የሚያስብ ካለ መረጃ ለዛ አካል በመስጠት አካባቢውን መጠበቅ አለበት።
ወጣቱ ተግቶ መተኛቱን ትቶ ግቢውን መቆጣጠር፣ በተለይ አከራዮች ሲያከራዩ መታወቂያ ማንነታቸውን ማሳወቅ አለባቸው። ከአቅም በላይ ከሆነ በአካባቢው ላለ ለሕግ አዋቂ መጠቆም ይቻላል።
በመንግስት ደረጃ ብቻ ከሆነ መንግስት ይሄን ሁላ ሊያደርግ አይችልም። ወጣቱ፣ ህብረተሰቡ በንቁ ተሳትፎ አካባቢው መጠበቅ አለበት ብዬ አስባለሁ።
መዝመት ግዴታችን ነው። ነገር ግን አሁን ደግሞ በከተማ ያለን ወጣቶች ሀገር ትበልጣለች በሚለው ነገር ሁላችንም የራሳችን አስተዋጽኦ ከኔ ጀምሮ ማድረግ እንዳለብን ኃላፊነት ነው፣ ግዴታችንን መወጣት አለብን።
ወጣቱም ሌላው ማህበረሰብ ቢሆን ይችን ሀገር ለማስቀጠል ከተፈለገ መንግስት ላይ ብቻ ትንሽ ኃላፊነት መጣል አያስፈልግም። ማህበረሰቡ ራሱን በተቀናጀ ሁኔታ ራሱ መከላከልና መጠበቅ መቻል አለበት።
ይሄንን ነገር ባለማድረግ ነገ effect አለው። አሁን እንደዚህ ማለት ሰላም እንደሆንን ሳይሆን ሌላ አይነት እንደ ሱሪያ ምናምን አይነት ነገር ያጋጠማቸው ነገር እኛንም ሊያጋጥመን ስለሚችል ካሁኑ ቅድመ ጥንቃቄ ማድረግ በጣም መልካም ነው። ነገ ለሚመጣው ችግር ካሁኑ መቅረፍ እንችላለን ብዬ አስባለሁ።
ሰው አሁን ይመስለዋል። አሁን ብዙ ጊዜ በሚዲያም ግለሰቦችም እንደሚሉት ሩቅ አይደለም፣ ምንም ነገር ሩቅ አይደለም። የነ ሊቢያ የነ ሶሪያ ሩቅ አይደለም። ሂደት ስለሆነ ሰላም በደፈረሰ ቁጥር ሁላችንም ስለሚደርሰን ማንም ሰው ይሄን ማለት የለበትም የሚል የግል አመለካከት አለ። ሁሉም ሰው ለሰላም ዘብ መቆም አለበት።